ዛሬ የምንነጋገርበት የመጽሐፍ ቅዱስ ክፍል የሚገኘው በማቴዎስ ወንጌል ምዕራፍ 8 ላይ ነው። እሱም መነሻ አድርገን ነው የምንነጋገረው። ማቴዎስ ወንጌል ምዕራፍ 8 ላይ እናወጣና እናነባለን። የማቴዎስ ወንጌል ምዕራፍ 8 ላይ መነሻ በማድረግ ቁጥር 5 ላይ ወደ ቅፍርናሆምም በገባ ጊዜ የመቶ አለቃ ወደ እርሱ ቀርቦ ጌታ ሆይ ብላቴናዬ ሽባ ሆኖ እጅግ እየተሰቃየ በቤት ተኝቷል ብሎ ለመነው። ኢየሱስም እኔ መጥቼ እፈውሰዋለሁ አለው። የመቶ አለቃ መልሶ ጌታ ሆይ በቤቴ ጣራ ከታች ልትገባ አይገባኝም፣ ነገር ግን ቃል ብቻ ተናገር፣ ብላቴናዬም ይፈወሳል። እኔ ደግሞ ለሌሎች ተገዥ ነኝና ከእኔም በታች ጭፍራ አለኝ። አንዱንም ሂድ ብለው ይሄዳል፣ ሌላውንም ና ብለው ይመጣል፣ ባሪያዬንም ይህን አድርግ ብለው ያደርጋል። ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም። እላችኋለሁ ብዙዎች ከምስራቅና ከምዕራብ ይመጣሉ፣ ከአብርሃምና ከይስሐቅ ከያዕቆብ ጋር በመንግሥተ ሰማያት ይቀመጣሉ። የመንግስት ልጆች ግን በውጭ ወዳለው ጨለማ ይጣላሉ፣ በዚያም ልቅሶና ጥርስ ማፋጨት ይሆናል። ኢየሱስም ለመቶ አለቃ ሂድና እንዳመነ ይሁንልህ አለው። ብላቴናውም በዚያች ሰዓት ተፈወሰ። ቁጥር 10 ላይ ስትመለከቱ ኢየሱስም ሰምቶ ተደነቀና ለተከተሉት እንዲህ አለ፣ እውነት እላችኋለሁ በእስራኤልስ እንኳ እንዲህ ያለ ትልቅ እምነት አላገኘሁም አላቸው ማለት ነው። እንድንነጋገርበት ማስበው ርዕሰ ጉዳያችን ታላቅ እምነት ወይም ትልቅ እምነት የሚለው ነው ማለት ነው። ስለ ትልቅ እምነት ስናነሳ ምን ማለት ነው ብለን ለትርጉም የሚረዳ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ይላል። እና ትልቅ እምነት ማለት ምን ማለት ነው ካልን የሚያጸድቅ እምነት ማለታችን ነው። የሚያጸድቅ ኃጢአተኛውን በእምነት ማጽደቅ የሚችል እምነት ማለት ነው። እንግዲህ የማቴዎስ ወንጌል ምዕራፍ 8 እና ምዕራፍ 9 የሚያሳየን የጌታ ኢየሱስ ክርስቶስን የ miracle ወይም ታምራዊ አገልግሎት የሚያሳይ ነው ማለት ነው። ጌታ ኢየሱስ በማቴዎስ ወንጌል ምዕራፍ 8 እንደዚሁ ምዕራፍ 9 ስንመለከት ብዙሃኑን ሲያገለግል እናያለን። እንደዚሁም ደግሞ ለግለሰቦችም ለቤተሰቦችም concern ሲኖረው ትኩረት ሲሰጥ እንመለከታለን ማለት ነው። እና ቁጥር 1 ላይ ማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ ስትመለከቱ ከተራራው በወረደ ጊዜ ብዙ ሕዝብ ተከተሉት የሚል እናገኛለን። ስለዚህ ለብዙዎችም concern ነበረው፣ ብዙዎችንም የማገልገል ጸጋ፣ ብዙዎችንም የመመገብ ጸጋ ጌታ ኢየሱስ ነበረው ማለት ነው። እንደዚሁም ደግሞ ምዕራፍ 9 ላይ ብትመለከቱ ቁጥር 34 ነው 35 ጀምሮ ኢየሱስም በምኩራቦቻቸው እያስተማረ የመንግስትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕማም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብን ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው። እና ብዙዎችን ያገለግል ነበረ፣ እስራታቸውን ይፈታላቸው ነበረ። ተጨንቀው ለነበሩት ሁሉ ያዝንላቸውና ይራራላቸው፣ ከነበረባቸው demonic power ነፃ ያወጣቸው ነበረ። ከነበረባቸው ልዩ ልዩ ጭቆና ነፃ ሲያወጣቸው እንመለከታለን ማለት ነው። ብዙሃኑን የሚያገለግል ብቻ ሳይሆን ደግሞ ለአንድ ግለሰብ ትኩረት የሚሰጥ እንደነበረም ምዕራፍ 8 ቁጥር 10 ላይ ያለው ታሪክ የሚያሳየን ነው። ታላቅ እምነት ያልነው ማለት ነው። ስለዚህ ስለ ታላቅ እምነት ስናነሳ ታላቅ እምነት ማለት ምን ማለት ነው? ኃጢአተኛውን በእምነት የሚያጸድቅ እምነት ማለታችን ነው። ኃጢአተኛውን በእምነት የሚያጸድቅ እምነት፣ አንድ ብቻውን የነበረውን አብርሃምን ሊያበዛ የሚችል እምነት ማለት ነው። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ያመነው ምንድን ነው ብትሉ ልጅ የሌለው ሰው እግዚአብሔር አበዛሃለሁ ሲለው ነው ያመነው። እግዚአብሔር የተናገረውን ያደርጋል ብሎ አመነ። ከዚህ የተነሳ ያንኑ እምነት ደግሞ እግዚአብሔር ጽድቅ አድርጎ ቆጠረለት ማለት ነው። የሚያጸድቅ እምነት ማለታችን ነው። እንግዲህ ይህንን ታላቅ እምነት የሚለውን ስንነጋገር ወይም ስንማማር ዓላማ አለን። ዓላማችን በእምነት አማኞች በእምነት የሚገኙ ድሎችን እንዲያውቁ መርዳት ነው። አማኞች በእምነት የሚገኝ ድል አለና እነዚያን ድሎች እንዲገነዘቡ እንዲያውቁ መርዳት ነው ማለት ነው። እኔና እናንተ ያመንን ሰዎች በእምነት ልናገኝ የሚገቡ ድሎችን ከዚህ ክፍል ማስገንዘብ ነው ዓላማችን ማለት ነው። እንደሌላው ጊዜ ይህንን ስናነሳ እንደው ከዚህ ጥናት የምናገኘው ግብ ምንድን ነው ካላችሁ አማኞች ስለ እምነት ትክክለኛ ግንዛቤ ሲኖራቸው ማየት ነው። የምናገኘው ከዚህ ንግግር በኋላ የምናገኘው ትክክለኛ የእምነት ግንዛቤ። ሰው ሁሉ መብቴ ነው፣ ድንጋይም አምኜ እምነት አለኝ፣ እንጨትም አምኜ እምነት አለኝ፣ ውሃም አምኜ እምነት አለኝ የሚል generation ባለበት ዘመን ላይ ነው ያለነው። እንደዛ አይነት እምነት የለም። እንግዲህ አማኞች ስለ እምነት ትክክለኛ ግንዛቤ፣ እምነት ማለት ምን ላይ ያረፈ እንደሆነ እና እውነተኛ ግንዛቤ ሲኖረን ማየት ነው ማለት ነው። እንግዲህ ዓላማችንን ስናይ ምን ብለናል? በእምነት የሚገኙ ድሎችን ለአማኞች ማስጨበጥ ነው። እንደዚሁም ግባችን ስለ እምነት ትክክለኛ የሆነ የማይናወጥ ጸንቶ የሚቀጥል የእምነት ግንዛቤ ሲኖረን ማየት ነው ማለት ነው። እንግዲህ እነዚህን ይዘን አንድ ሶስት ነጥቦችን እንድናይ እፈልጋለሁ። የመጀመሪያው በእምነት ማደግ የሚል ነው። በእምነት ማደግ ወዳጆቼ፣ እምነት እንደ ዘር በሰዎች ውስጥ ማደግ የሚችል ነገር ነው ማለት ነው። ስለዚህ አማኞች በእምነታችን እንድናድግ የእግዚአብሔር አምላካችን በጎ ፈቃድ ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 20 ላይ አንድ ክፍል አብረን ብናነብ ጥሩ ይሆናል ብዬ አስባለሁ። ምዕራፍ 17 ቁጥር 20 ላይ እንደዚህ ይላል። ኢየሱስም ስለ እምነታችሁ ማነስ ነው፣ እውነት እላችኋለሁ የሰናፍጭ ቅንጣት የሚያህል እምነት ቢኖራችሁ ይህን ተራራ ከዚህ ወደዛ እለፍ ብትሉት ያልፋል፣ የሚሳናችሁም ነገር የለም አላቸው። እና ጌታ ኢየሱስ ክርስቶስ በዚህ ይህንን ታሪካዊ ሁኔታ ስንመለከት ወደ ተራራው ከሶስት ደቀ መዛሙርቶቹ ጋር ሂዶ ነበር። ታች የነበሩ ሌሎች ደቀ መዛሙርት ደግሞ አጋንንት ለማስወጣት ሙከራ አድርገው አልወጣ ብሎ አስቸግሯቸው ነበር እና ሲመጣ ጌታ ኢየሱስን ጠየቁት። ለምንድነው እኛ ማውጣት ያልቻልነው አሉ። ጌታ ኢየሱስ አስወጣው ያንን ክፉ መንፈስ፣ እነሱ ግን ማውጣት አልቻሉም። ለምንድን ነው? Why the reason? ምክንያቱ ምንድን ነው ሲሉ የነገራቸው ነገር ምንድን ነው ብትሉ ስለ እምነታችሁ ማነስ ነው የሚለው። እና ስለ እምነታችሁ ምክንያቱም ስለ እምነታችሁ ማነስ ነው ካለ በኋላ እውነት እላችኋለሁ የሰናፍጭ ቅንጣት በእምነት ማደግ የሚለውን ስናይ ስለ ዘር ልንነጋገር ነው። እምነትን በምን አስመስሎታል? የቅንጣት በሚል ዘር በሚል የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ አላችሁ የሚሳናችሁ ነገር የለም። እና አጠገባቸው ምናልባት በዛ ጊዜ የነበረ ይመስለኛል አንድ ዛፍ አለ። አሳያቸውና ይህንን ዛፍ ከዚህ ወደዛ እለፍ ብትሉት ይሆናል። ምንም አይነት ነገር አያቅታችሁም፣ አይሳናችሁም፣ አይገዳደራችሁም ሲላቸው እንመለከታለን። እንግዲህ ይህንን ይዘን እኔና እናንተም በእምነት ማደግ እንደሚቻል ላሳይ እፈልጋለሁ የገባኝን ያክል። ወዳጆቼ እምነት እንደ ምንድን ነው እያልኳችሁ ነው? እንደ ዘር ነው። እንደ ዘር ነው። በእኛ ውስጥ ባደገ ይቺ የሰናፍጭ ቅንጣት የምትባለው በምድር ላይ አሉ ከሚባሉ አዝርዕቶች በሙሉ ትንሿ እንደሆነች ይነገራል። እቺ ዘር በበቀለች ጊዜ ባደገች ጊዜ ወፎች መጥተው ከቅርንጫፏ ይሰፍራሉ። ትንሿ ዘር ዛፍ መሆን ትችላለች። እዛ ዛፍ ላይ ወፎች መጥተው መስፈር ይችላሉ። ስለዚህ ሰዎች በክርስቶስ ኢየሱስ ያመኑ እውነተኛ ሰዎች በእምነታችን ማደግ እንደምንችል example ተሰጥቶናል ማለት ነው። እንደዚህ ዘር እንደ ሰናፍጯ ቅንጣት ይህችን የሰናፍጭ ቅንጣት የምታክል እምነት ቢኖራችሁ የሚል ተመልከቱ። አንዱን ተራራ እንደኛው ወንጌል ከዚህ ተነቅለህ ወደ ባህር ተወርወር ብትሉት ይሆናል ይላል። ይህን ዛፍ ከዚህ ተነቅለህ እዛ ሁን። እነዚህ symbolic words ናቸው፣ ምሳሌያዊ መግለጫ ናቸው። የግድ ዛፍ እየነቀልን ወደዛ መወርወር አይደለም እምነት ማለት። እንደዚህ ትልልቅ የሆነ እምቢ ያለ ያስቸገረን ለሕይወታችን እንቅፋት የሆነውን ነገር በሙሉ የማስወገድ ጉልበት እምነት እንዳለው ይነግረናል ማለት ነው። ይሄ የሚሆነው ግን ምን ሲሆን ነው? በእምነታችን ስናድግ ነው ማለት ነው። በእምነታችን ለማደግ ምን ያስፈልጋል ካላችሁኝ እምነታችንን መለማመድ አለብን። የመጀመሪያው ትክክለኛ የሆነ የእምነት ግንዛቤ ሊኖረን ይገባል። ማን ላይ ነው የኔ እምነት ያረፈው? የኔ እምነት ያረፈው ስለ ኃጢአቴ በሞተው ከሙታን በተነሳው በእግዚአብሔር ልጅ በኢየሱስ ክርስቶስ ነው ወይስ የኔ አእምሮ በፈጠረው ዝም ብሎ በፈጠራ ላይ ብቻ imagine በሆነ በግምታዊ ነገር ላይ ነው ያረፈው ብለን ራሳችንን መጠየቅ አለብን። ስለ ኃጢአታችን በሞተው እኛን ስለማጽደቅ በተነሳው በእግዚአብሔር ልጅ ላይ ያረፈ እምነት ያለው ሰው፣ እንደዚህ አይነት እምነት ያለው ሰው እምነቱ ያድጋል። ከቀን ወደ ቀን እየጨመረ ነው የሚመጣው። በጌታ ላይ ያለው መደገፍ፣ በጌታ ላይ ያለው እውቀት፣ ጌታን በማወቅ ላይ ያለ እምነት ነው እያደገ የሚመጣው። ስንጀምር ሰዎች ነበሩ የነገሩን። እምነትን ስንጀምረው ሰዎች ናቸው የነገሩን። እንደዚህ ብለህ ጸልይ፣ እንደዚህ ብለህ አንብብ፣ ይህንን አድርጊ፣ ይህንን አድርጉ ነበር ያሉ። እየቆየን ስንመጣ ግን በእኛ ውስጥ ያደረው የእግዚአብሔር መንፈስ እየመራን እያስተማረን አገኘ ነው። ስለዚህ እውቀታችን ከቀን ወደ ቀን ማደግ እንዳለበት፣ በእግዚአብሔር ቃል መሰረት ያደረገው እውቀታችን ከቀን ወደ ቀን ማደግ እንዳለበት የሚያሳይ ነው ማለት ነው። ይህንን ስንመለከት እንግዲህ መጽሐፍ ቅዱሳችን ሲነግረን በማቴዎስ ወንጌል ምዕራፍ 6 ቁጥር 30 ላይ ብትመለከቱ ትንሽ እምነት የምትል ደግሞ እናያለን። ማደግ አለበት ስንል ዝም ብለን ለመናገር ያክል አይደለም። ማቴዎስ ወንጌል ምዕራፍ 6 ቁጥር 30 ላይ ያለውን ክፍል ባነብላችሁ እንደዚህ ይላል። እግዚአብሔር ግን ዛሬ ያለውን ነገም ወደ እቶን የሚጣለውን የሜዳን ሳር እንዲህ የሚያለብሰው ከሆነ እናንተ እምነት የጎደላችሁ እናንተንማ ይልቁን እንዴት ይላል። ተመልከቱ፣ ከምን ጋር ነው እንግዲህ ትንሽ ወይም ጎደሎ እምነት የሚባል ስላለ ነው። ትንሿ እምነት በምን ተመስላለች? ሌላኛው ቦታ ላይ በሚያድግ በሚያፈራ ዘር ስትመሰል፣ እዚህ ጋር ደግሞ እናንተ እምነት የጎደላችሁ ዛሬ ያለውን ሳር ነገ ወደ እቶን የሚለው ወደሚነድ እሳት የሚጣለውን እግዚአብሔር መስከረም ላይ አይታችሁ ከሆነ እኛ ሀገር በጣም የሚያሸበርቅ አበቦች ሳሮች በሙሉ የሚገራርሙ አበቦች እንደሚለብሱ እንደዚህ የሚያለብሰው ሳሩን እንደዚህ የሚያለብስ ከሆነ የሜዳን አበቦች እንደዚህ የሚያሸበርቃቸው ከሆነ እናንተ እምነት የጎደላችሁ ይላል። ስለዚህ ትንሽ እምነት ወይም ጎደሎ እምነት የሚባል አለ። አንዳንድ ሰዎች ማደግ አለበት ብለን የምንጠይቀው ለምንድን ነው? ትንሽ እምነት አላቸው፣ በዚያው የረኩ ናቸው። ከዛ ከፍ እንዲልም አይፈልጉም። ትንሽ እምነት ያለው ሰው ተጠራጣሪ ነው። ትንሽ እምነት ያለው ሰው ሁልጊዜ በ logic ነው የሚንቀሳቀሰው። Supernatural የሆነውን ነገር እግዚአብሔር እንደሚሰራ ማመን ይከብደዋል። በሚታይ ለዚህ ነው ሰለሞን እንኳ ብሎ የማቴዎስ ወንጌል ጸሐፊ ሲነግረን በክብር በነበረበት ጊዜ እንደ ሰለሞን አይነት በምድር የንጉስ ክብር የነበረው ሰው አልነበረም። ያ ሰው እንኳ እንደዚህ አልለበሰም። እንዴት እንደ ሜዳ አበቦች፣ እንዴት እንደ ሳር እንደነዚህ ያሸበረቁ colorful ለሆኑት እንደነዚህ አበቦች ያለ ሰለሞን እንኳን አልለበሰም። ስለዚህ እናንተ እምነት የጎደላችሁ፣ ስለዚህ ለምን ምን እንለብሳለን ለምን ትላላችሁ? ምን እንበላለን ለምን ትላላችሁ? ምክንያቱም እግዚአብሔር አባታችሁ ነው። ሰውነት የሰጣችሁ ልብስ ይሰጣችኋል፣ ነፍስ የሰጣችሁ ምግብ ይሰጣችኋል ብሎ ሲሟገታቸው እንመለከታለን ማለት ነው። እና እምነት ትንሽ ሆኖ መቅረት የለበትም። እናንተ ጎደሎ፣ እናንተ እምነታችሁ የጎደለ እንደተባለ ጎደሎ ሆኖ እንዲቀር የእግዚአብሔር ፈቃድ አይደለም። እንዲያድግ ይጠበቃል ማለት ነው። እንዲያድግ ይፈለጋል ማለት ነው። ለምንድን ነው አጋንንት ማውጣት ያልቻልነው? ስለ እምነታችሁ ማነስ ነው። ለምንድን ነው ይሄ ነገር ያልሆነው? ስለ እምነታችሁ ማነስ ነው። ስለዚህ ለሚያምን ይላል በሌላ ቦታ ላይ ሁሉ ይቻለዋል የሚል እናገኛለን። ወዳጆች ሆይ የሚያምኑ ሰዎች አስደናቂ ነገር ይሰራሉ። ወዳጆች በምድር ላይ ባለ አእምሮዎች ሊሰሩት ያልቻሉትን ነገር መስራት የሚችሉት የእምነት ሰዎች ናቸው ማለት ነው። ወዳጆቼ ይሄንን እንድናውቅ እንድንገነዘብ ያስፈልጋል። እንግዲህ እግዚአብሔር እንዲኖረን የሚፈልገው እምነት ምን አይነት እምነት ነው ካላችሁ ታላቅ እምነት ነው። እግዚአብሔር እንዲኖረን የሚፈልገው ታላቅ እምነት ነው። ለምሳሌ ያክል እዚሁ ማቴዎስ ወንጌል ላይ ጥቅሶች ባበዛም ዛሬ እንግዲህ ምዕራፍ 15 ላይ አንድ ክፍል ባነብላችሁ ቁጥር 28 ጥሩ ይመስለኛል። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው፣ እንደ ወደድሽ ይሁንልሽ አላት። ልጇም ከዚያች ሰዓት ጀምራው ዳነች ብሎ ይናገራል። ስለ አንድ ሴት እቺ ሴት እንደሚባለው ከሆነ እየጠየቀች ነው ያለችው፣ ፈውስ እየጠየቀች ነው ጌታ ኢየሱስን። ልጄ ታማብኛለች እና እንድትፈውስልኝ እፈልጋለሁ ብላ እየጠየቀችው ነው። እና ጌታ ኢየሱስ የነገራት አሁንም በአመክንዮ የሚመስል ነገር ነው የነገራት። ምንድን ነው እያላት ያለው? የልጆችን እንጀራ ለቡችሎች መጣል ይቻላል ወይ ብሎ ሲጠይቃት እንመለከታለን። ምክንያቱም እናት ስለሆነች የልጆች እንጀራ ለማን መሰጠት እንዳለበት በሚገባ ታውቃለች። እውቀቱ አላት። She knows እና እየነገራት ነው ያለው። ስለዚህ እቺ ሴት ደግሞ ተመልከቱ፣ አንዳንድ ሰዎች እሷ ቡችላ ነች እንዴ? ለምንድን ነው ጌታ ኢየሱስ እንደዚህ ብሎ የተናገረው? ለአሕዛብ concern የለው ምናምን ሲሉ ሰማቸዋለሁ። ግን ሴትዮዋ እንደዛ አይደለም የተረዳችው። ለምን መልሷ ይነግረኛል ለእኔ። እንደዚህ አለች፣ አዎን አለች። ቡችሎችም እኮ ከጌቶቻቸው ማዕድ ፍርፋሪ፣ እውነት ነው። የልጆች እንጀራ ለልጆች ነው የሚሰጠው። እኛም ቤት እንደዛው ነው እንደማለት ነው። እንደሱ ነው እኔም በሆን የማደርገው። ነገር ግን ልጆች ሲበሉ የሚፈረፈር የሚወድቅ አለ። ፍርፋሪውን ቡችሎች የመብላት access አላቸው አለች። እሱ በአመክንዮ ሲመጣ እሷም በዛ መጣች። Logic ነው ያቀረበው ጌታ ኢየሱስም። ይህም ማድረግ ይቻላል ወይ? እሷ የጠየቀችው ፈውስልኝ ነው። Yes or no ማለት ሲገባው እሱ ያለው ይሄን ማድረግ ይቻላል ወይ ሲላት፣ እሷ ደግሞ አዎ የልጆችማ ለልጆች ነው የሚሆነው፣ ነገር ግን እዛ ጋር ሌላ ደግሞ ቡችሎች የሚያገኙት access አለ። ምንድን ነው እሱ? ልጆች ሲበሉ ይንጠባጠባል። የተንጠባጠበውን የወደቀውን የማንሳት መብት አላቸው ስትለው ያን ጊዜ ነው ቁጥር 28 ላይ ተመልከቱ። በዚያን ጊዜ ኢየሱስ መልሶ አንቺ ሴት እምነትሽ ታላቅ ነው አለ። ሃሌሉያ፣ ክብር ለኢየሱስ ይሁን። ለዚህ ነው ታላቅ እምነት ስንል ምን ማለታችን ነው? የሚያድን እምነት ያለው። እቺ ሴት ኢየሱስ እምነተኛው አምላክ መድኃኒታችን ለአሕዛብ ትኩረት የማይሰጥ ቢሆን ኑሮ እምነትሽ ታላቅ ነው አይላትም ነበር። እሱ እየተናገረ ያለው ምን ፈልጋ እንደመጣች፣ ማንም ፈልጋ እንደመጣች፣ ጊዜያዊ ነገር ነው የፈለገችው ወይስ ዘላለማዊ ነገር ነው የፈለገችው? የልጇን ችግር እንዲፈታላት ነው የፈለገችው ወይስ የዘላለም ሕይወት ጉዳይ ነው የፈለገችው? ያን ነበር ጥያቄ። እና እሱ logic ሲያቀርብ እሷም logic አቀረበች። መጨረሻ እንደዚህ ውስጧን ሲያየው እንደዚህ አለ፣ አንቺ ሴት አላት እምነትሽ ታላቅ ነው እያልክ ያለው ምንድን ነው? እምነታችን ማደግ አለበት ሲባል እግዚአብሔር እንዲኖረን የሚፈልገው አይነት እምነት መሆን አለበት። ስለዚህ እምነትሽ ታላቅ ነው ካለ በኋላ አድንቆ ብቻ አልተዋትም፣ እንደወደድሽ ይሁንልሽ። ሃሌሉያ፣ ክብር ለኢየሱስ ይሁን። ቅድም ምን ነበር የፈለገችው? ፈውስ ነበር የፈለገችው። ነፃ የሚወጣ አካል ነበራት። ልጇ ታሞባት ነበር ወይም ታማባት ነበር። ቤተሰቧ እንዲፈታ ትፈልግ ነበር። ነፃነት ትፈልግ ነበር። ስለዚህ ጌታ እያለ ያለው ምንድን ነው? እንደወደድሽ። ትልቅ እምነት ያላቸው ሰዎች እንደወደዳችሁ ሁኑ ይባላል። ትልቅ እምነት ያላቸው ሰዎች ጌታ ኢየሱስ ራሱ ይደረግላችሁ ይላቸዋል፣ ይሁንላችሁ ይላቸዋል። ይህንን እንድንገነዘብ እፈልጋለሁ። ትልቅ እምነት እንዲኖረን ስንል ለምንድን ነው እምነታችን ማደግ አለበት? ወደዚህ ትልቅ ወደሚለው ደረጃ ለመምጣት ማደግ አለበት። ለማደግ ደግሞ ልዩ ልዩ መንገዶች እንዳሉ ደግሞ መረዳት ይኖርብናል። ሌላኛውን ስንመለከት በዕብራውያን ላይ ያለውን ክፍል ብንመለከት ስለ ማነው በሮሜ ምዕራፍ 10 ቁጥር 17፣ ሮሜ ምዕራፍ 10 ቁጥር 17 ላይ ያለውን ስትመለከቱ እምነታችን ማደግ አለበት ብለን እምነታችን እንዲያድግ ከየት ነው ምንድን ነው መደረግ ያለበት?
የሚለውን ነገር እዚህ ጋር መረዳት ያለብን ይመስለኛል። መረዳት ያለብን ነገር አለ። ምን ይላል? እምነት ከመስማት ነው ይለናል። እምነት ከመስማት ነው፣ መስማት ደግሞ ከእግዚአብሔር ቃል ነው ወይም በእግዚአብሔር ቃል ነው ይላል። እምነታችን እንዲያድግ ልንሰማ የሚገባው ነገር አለ። እምነታችን እንዲያድግ የእግዚአብሔርን ቃል አዘውትረን መስማት አለብን ማለት ነው። እምነታችን እንዲያድግ አዘውትረን ከእግዚአብሔር ቃል ጋር የጠበቀ ህብረት፣ ጤናማ ህብረት፣ እውነተኛ ህብረት እንዲኖረን ይገባል። እምነታችን እንዲያድግ ወዳጆች ሆይ ጊዜያዊ ነገር ሳይሆን እንደዚህ ሴትዮ እውነተኛውን ጌታ ዘላለማዊውን ጌታ መፈለግ አለብን። እንደ መቶ አለቃውም እያለ ያለው ምንድን ነው? አይታችሁ ከሆነ አንተ ወደ እኔ ቤት መምጣት አይገባህም አለው ጌታ ኢየሱስ። ቃል ተናገር፣ እኔንም የሚያዙኝ ሰዎች አሉ። ሂድ ሲሉኝ ይሄዳሉ። እኔም የማዛቸው ሰዎች አሉ። ሂዱ ስላቸው ይሄዳሉ። ኑ ስላቸው ይመጣሉ። አንተ የፍጥረት ሁሉ ጌታ ነህ፣ ይታዘዝልሃል፣ ተናገር አለው። ወዳጆቼ ዛሬ ብዙ ሰዎች ቃል አውጣልኝ ሲሉ ይሰማሉ። ይሄኛው ቃል መቶ አለቃው እየጠየቀው ያለው ቃል ፈውስ ብቻ አይደለም፣ ሁለንተናዊ ድነት የሚያመጣ ቃል ነው። ሁለንተናዊ ድነት የሚያመጣ ቃል መሆኑን እንዴት አወክ ብላችሁ ብትጠይቁኝ ምን ይላል? ጌታ ኢየሱስ ተደነቀ። እንደዚህ ያለ እምነት በእስራኤልስ እንኳ አይቼ አላቅም አለ፣ አላገኘሁም አለ። ይህም ብቻ አይደለም፣ አይቼ አላቅም ብቻ ወይም አላገኘሁም ብቻ ሳይሆን ያለው ጌታ ኢየሱስ ብዙዎች ከምስራቅ ይመጣሉ፣ ከምዕራብ ይመጣሉ አለ። ከአብርሃም ጋር፣ ከያዕቆብ ጋር፣ ከይስሐቅ ጋር በመንግስተ ሰማያት ይቀመጣሉ። የሚያድን እምነት ያልኳቸው። ስለዚህ የሰው ጊዜያዊ ፈውስ ብቻ አልነበረም የፈለገው። እችም ሴት ጊዜያዊ ፈውስ ብቻ አልነበረም የፈለገችው፣ ዘላለማዊ ሕይወትም ስለነበር እንደ ወደድሽ ይደረግልሻል፣ ሌላም እንኳ ብትፈልጊ እንደማለት ነው። አንድ ጊዜ ብቻ አይደለም። እነዛ 10 ሰዎች ተፈውሰው አንዱ ተመልሶ እንደመሰከረ ዘጠኙ ሴት ገቡ እንዳለው እንደዛ አይደለም። ሴት በወደድሽ ጊዜ ይደረግልሻል፣ እንደ ወደድሽ ይሁንልሽ። ምክንያቱ ምንድን ነው? እምነትሽ ታላቅ ነው። ስለዚህ በእምነታችን ማደግ አለብን። እምነታችን ማደግ አለብን። ምክንያቱ ምንድን ነው አለን? እንደ ዘር ነው። ለማደግ ደግሞ የእግዚአብሔርን ቃል አዘውትረን ልንመገብ ልንሰማ ይገባናል። እምነት ከመስማት ነው። መስማት ደግሞ የእግዚአብሔርን ቃል ነው። የቃሉን ስልጣን፣ የቃሉን ጉልበት፣ የቃሉን ኃይል መስማት ማዘውተር አለብን። ይህንን ላሳስባችሁ እፈልጋለሁ። ይህም ብቻ አይደለም። እምነታችን እንግዲህ እንዲያድግ ሌላው በልዩ ልዩ ፈተናዎች እናልፋለን። ለዚህ ነው እምነታችሁ ሲፈተን ብሎ ያዕቆብ የሚነግረን። ያዕቆብ ምዕራፍ 1 ላይ ያለውን እጄ ባነብላችሁ ጥሩ ይመስለኛል። እምነታችን እንዲያድግ ምን ያስፈልገዋል? እኛ በግድ ልንጠራው አይገባም። አንዳንዱ ፈተና በራሱ ጊዜ እኛ ጋር የሚመጣ ፈተና ግን ደግሞ ይኖራል። ይህንን መረዳት አለብን። ተመልከቱ ቁጥር 3 ላይ የሚላል ወንድሞች ሆይ የእምነታችሁ መፈተን ብሎ ይናገራል። እምነታችን እንዲያድግ በልዩ ልዩ እምነትን release እያደረግን እየኖርን ስንራመድ እምነታችንን የሚፈትኑ ልዩ ልዩ ነገሮች ይገጥሙናል ማለት ነው። ልዩ ልዩ ነገሮች ይገጥሙናል። ስለዚህ የእምነታችሁ መፈተን ደግሞ ምን ያመጣል ይላል። እምነታችሁ ይፈተናል ይላል። እምነታችን ሲፈተን ምንን ያስገኝላችኋል ብሎ ደግሞ ይነግረናል። እዚህ ላይ ትዕግስት ያስገኝላችኋል ብሎ ይነግረናል። እግዚአብሔር የተመሰገነ ይሁን። አያችሁ እምነታችን ማደግ አለበት አለ። ለምን? ለዘር ስለሆነ አለ። እምነታችን እንዴት ነው የሚያድገው ስንል የቃሉን እውነት በመመገብ ነው አለ። እምነታችን ሲያድግ ማደግ ያለበት ለምንድን ነው ስንል እግዚአብሔር የሚፈልገው አይነት እምነት እንዲኖረን ነው ብለን እየተናገርን ነው። ለምንድን ነው ካልን ደግሞ ወዳጆቼ እምነታችን ለማደግ ደግሞ የእምነትን መንገድ walk ስናደርግ የእምነትን path ስንራመድ ልዩ ልዩ እምነታችንን check የሚያደርግ ልዩ ልዩ መንገድ ይገጥመናል ማለት ነው። ያን ጊዜ ነው የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ በልዩ ልዩ ፈተና ሲያልፉ እንዲያመሰግኑና እንደ ሙሉ ደስታ እንዲቆጥሩት advice የሚያደርጋቸው። እግዚአብሔር አምላካችንን እጅግ እናመሰግናለን።
ይህም ብቻ አይደለም። ምዕራፍ ጴጥሮስ፣ አንደኛ ጴጥሮስ ምዕራፍ 1 ቁጥር 9 ላይ እርሱንም ሳታዩት ትወዱታላችሁ፣ አሁንም ምንም ባታዩት በእርሱ አመናችሁ፣ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። በእምነታችን ምክንያት ልዩ ልዩ ፈተና ይደርስብናል። አላየነውም በዓይናችን፣ የተሰራውን ግን አንብበናል፣ የተሰራውን ሰምተናል። ይህንን አምናችሁ በማይነገር ክብር በሞላበት ሐሴት ተመልከቱ። በልዩ ልዩ ፈተና እያለፉ ግን ልባቸው በሐሴት ሲሞላ እናያለን። ወደኋላ መለስ ብላችሁ ብትመለከቱ ቁጥር 7 እና 6 ላይ ቢያስፈልግ በልዩ ልዩ ፈተና አዝናችኋል ብሎ ይናገራል። ልብን የሚያሳዝን፣ ልብን የሚጎዳ ነው ፈተና፣ ዝም ብሎ አይደለም። ያ ፈተና ግን በምን ምክንያት መጣ? Because of faith፣ እምነትን ለማስጣል ነው የመጣው። ነገር ግን እምነትን ለማስጣል የመጣው ፈተና ትዕግስትን አተረፉበት፣ ትዕግስትን አመረቱበት፣ እንደዚሁም ደግሞ ደስታን አተረፉበት እንጂ አልወደቁም። እግዚአብሔር የተመሰገነ ይሁን። እምነታቸውን ፈትኖ እምነታቸውን አስጥሎ ተስፋ ቢስ ሊያደርጋቸው ነበር። እነሱ ግን በያዕቆብ መልእክት ስንመለከት ትዕግስትን አገኙበት። በጴጥሮስ መልእክት ደግሞ ስንመለከት ክብር የሞላበት የማይነገር በመንፈስ ቅዱስ የሆነ ሐሴት ደስታ ተሞሉበት ማለት ነው። አያችሁ፣ በእምነታችን እያደግን ስንሄድ ነገሮችን ወደ በጎ እንቀይራቸዋለን ማለት ነው። ወደ በጎ እንቀይራቸዋለን ስንል ነገሮች በራሳቸው በጎ ሆነው ግን አይደለም። ነገሮች በራሳቸው በጎ ሆነው አይደለም እና ከዛ አስጨናቂ ሁኔታ ትዕግስትን መማር፣ ከዛ አስጨናቂ ሁኔታ ሐሴትን እና ክብር የሞላበትን ደስታ መማር የሚለውን እንድንመለከት ነው። ሁለተኛውን ስንመለከት ርዕሰ ጉዳያችንን ታላቅ እምነት ያልነውን ስንመለከት ወዳጆቼ፣ የመጀመሪያው አካላዊ ፈውስና ዘላለማዊ ሕይወትን ያስገኛል። እግዚአብሔር ይመስገን። ታላቅ እምነት ያልነው አካላዊ ፈውስንም ያስገኛል፣ ዘላለማዊ ሕይወትንም ያስገኛል። ለዚህ ነው ጌታ ኢየሱስ አንቺ ሴት እንደ ወደድሽ ይሁንልሽ ያላት። ይህም ብቻ አይደለም፣ ብዙዎች ከየት ከሩቅ ይመጣሉ አለ። ከሩቅ ይመጣሉ አለ። ስለዚህ ከአብርሃም ጋር፣ ከይስሐቅ ጋር፣ ከያዕቆብ ጋር ምን ያደርጋሉ? በመንግስተ ሰማያት ይቀመጣሉ የሚል እናገኛለን። ይሄ ከያዕቆብ ጋር፣ ከይስሐቅ ጋር፣ ከአብርሃም ጋር የተባለው መንግስተ ሰማያት ወይም ዘላለማዊ ሕይወትን ጭምር የሚያሳይ ነው። ይሄ መቶ አለቃ የጠየቀው አካላዊ ፈውስ ነበር። ጌታ ኢየሱስ ግን ሲመለከት አካላዊ ፈውስ ብቻ ሳይሆን የዘላለም ሕይወትም የሚገባው ቤት ነበርና ብዙዎች ይመጣሉ አለ። ለእነዚህ አብረውት ለነበሩት ላጀቡት ለአይሁድ ሽማግሌዎች፣ ለአይሁድ ትልልቅ ሰዎች እንደዚህ አላቸው። ብዙዎች ከምስራቅ ይመጣሉ፣ ከምዕራብ ይመጣሉ። ስለዚህ በመንግስተ ሰማያት ይቀመጣሉ። እናንተ እንደማለት ነው። የመንግስት ልጆች ግን በጣም አሳዛኝ ነገር ነው። እግዚአብሔር የጠራቸው ሰዎች በእምነታቸው ካላደጉ፣ እግዚአብሔር የጠራቸው ሰዎች እውነትን ካልያዙ፣ ጽድቅን ካልያዙ መጨረሻቸው ተመልከቱ፣ ከዛ አስደናቂ ሕይወት መቅረት ነው ብሎ ይናገራል። የመንግስት ልጆች ግን በውጭ ይጣላሉ የሚለው፣ ጥርስ ማፋጨት ይሆናል የሚለው፣ ከእግዚአብሔር መንግስት ትቀራላችሁ፣ ለምን ቸልተኛ ትሆናላችሁ እያላቸው ነው። አሕዛቦች እየመጡ እየተፈወሱ፣ አሕዛቦች እየመጡ የዘላለም ሕይወት እያገኙ እናንተ ልጅ ሆናችሁት እንዴት ችላ ትላላችሁ? አለበለዚያ ግን የሚጠብቃችሁ በውጭ መጣል ነው እያለ ጌታ እየተናገረ ነው። ወዳጆቼ፣ በእምነታቸው ያላደጉ ሰዎች በምድርም ሲኖሩ በስቃይ ነው የሚኖሩ። በእምነታቸው ያላደጉ ሰው እናንተ እምነት የጎደላቸው የተባሉት ቅድም በማቴዎስ 6:30 ላይ ያየናቸው በምድርም ሲኖሩ የስቃይ ሕይወት ነው፣ በሰማይም ወደ ውጭ መጣል ነው። በእምነት ያላደጉ ሰዎች fruitful አይደለም። ይህ እንድናስተውል ይፈለጋል። ሌላው ታላቅ እምነት ስንል ትክክለኛ ውሳኔ እንድናደርግ ያስችለናል። እግዚአብሔር የተመሰገነ ነው። ታላቅ እምነት ያላቸው ሰዎች ውሳኔያቸው ትክክለኛ ነው። ለምሳሌ ዕብራውያን ምዕራፍ 11 ቁጥር 23 እስከ 27 ስትመለከቱ የሙሴን ቤተሰቦች የሙሴን ሕይወት ማየት ትችላላችሁ። ሙሴ በግብፅ ካለ ባለጠግነት ይልቅ፣ በግብፅ ካለ ብዙ ሀብት ይልቅ፣ በግብፅ ካለ የፈርዖን የልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ ይለናል። አያችሁ፣ ታላቅ እምነት ያላቸው ሰዎች ትክክለኛ ውሳኔ ነው የሚወስኑ። የሙሴ ወላጆች ልጁን እንዲጥሉ መንግስት ሕግ ያወጣ ቢሆንም እንኳ ልጃቸውን ሲያዩት ያማረ ነበር። ስለዚህ በጭንቅ ጊዜ፣ ደስ በማያሰኝ ወቅት ልጃቸውን protect አደረጉት። Wow፣ እግዚአብሔር የተመሰገነ ይሁን። አያችሁ፣ ትልቅ እምነት ያላቸው ሰዎች አካላዊ ፈውስ የነሱ ነው። ትልቅ እምነት ያላቸው ሰዎች ዘላለማዊ ሕይወት የነሱ ነው። ትልቅ እምነት ያላቸው ሰዎች ትክክለኛ ውሳኔ፣ የማይጸጸቱበት ውሳኔ፣ generation ን የሚጠቅም ውሳኔ፣ የዘላለም ሕይወት መንገድ ያለበት ውሳኔ መወሰን ይችላሉ። ይህንን ስንመለከት የሙሴ ስለዚህ በግብፅ ከሚገኝ ብዙ ገንዘብ ይልቅ፣ በግብፅ ከሚገኝ ባለጠግነት ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበልን መረጠ። የኔና የእናንተስ ወዳጆች ምን ይሆን ውሳኔያችን? ትልቅ እምነት ከሆነ ያለን እንደ ሙሴና እንደ ቤተሰቦቹ ነው የምንወስነው። ይህም ብቻ አይደለም፣ ታላቅ እምነት ያላቸው ሰዎች የተለያዩ challenge ኦችን ባህር ይከፈልላቸዋል። ታላቅ እምነት ያላቸው ሰዎች ሙሴና የሱን ሕይወት ስትመለከቱ በዛ በአጥፊው ሲመጣ የደም መርጨትን በእምነት አደረገ ይለናል። በጦርነት ኃይለኞች ሆኑ ይለናል የዕብራውያን ጸሐፊ። ታላቅ እምነት ያላቸው ሰዎች ረዓብ የምትባለዋ ጋለሞታ ከሚጠፉ ሰዎች ጋር አልጠፋችም ይላል። ተግባሯ እኮ የሚያጠፋ ነው። ተግባሯ ጋለሞታ ስለሆነች፣ እግዚአብሔርን ስላላከበረች መቀጣት አለባት ልንል እንችላለን። Immediately turn አደረገች፣ ንስሐ ገባች፣ ከእውነት ጋር ተባበረች፣ ከእግዚአብሔር ሀሳብ ጋር ተባበረች። ታላቅ እምነት ያላቸው ሰዎች ባህር ይከፈልላቸዋል፣ ሞትን ወደ ሕይወት ይቀይራሉ፣ ቅጥር ይፈርስላቸዋል። የኢያሪኮ ቅጥር የፈረሰው ባመኑ ሰዎች ፊት ነው። ሃሌሉያ! የኢያሪኮ ቅጥር ፈረሰ በእነማ ፊት? በእምነት፣ ትልቅ እምነት በነበራቸው ሰዎች። የሚገርም ነው። በጣም ብዙ ሺህ ሰዎች ናቸው። እግዚአብሔር ዙሩ ሲላቸው ጠዋት ተነስተው ይዞራሉ። መለከት ንፉ ሲላቸው ጠዋት ተነስተው መለከት ይነፋሉ። ስለዚህ ቅጥሩ በፊታቸው ሊቆም አልቻለም። እኔና እናንተስ እንታዘዘዋለን? እግዚአብሔር የሚናገረን እንሰማዋለን፣ እንታዘዘዋለን? የእሱን ሀሳብ ለማድረግ ምን ያህል ፈቃደኞች ነን? ምን ያህል የሚለንን እናደርጋለን? ቅጥሩን ዙሩ ሲላቸው ዞሩ፣ አደረጉ። ከዛም የሆነውን ነገር መጨረሻ እንደምትመለከቱ ነው። ወዳጆቼ፣ ዕብራውያንን ምዕራፍ 11 እንድታነቡት ጋብዛችኋለሁ። የመጨረሻውን ስንመለከት የእምነት አይነቶች መኖራቸውን በዚሁ አጋጣሚ ብጠቁማችሁ ጥሩ ነው። እንግዲህ የእምነት አይነት አንደኛው ትንሽ እምነት ያለው ሰው እንዳለ መጽሐፍ ቅዱስ ያስገነዝበናል። ትንሽ እምነት ያለው ሰው ጥያቄ ውስጥና ልምምድን ማዕከል ያደረገ ህይወት ነው ያለው። ሰምታችሁኛል? ትንሽ እምነት ያለው ሰው ሁልጊዜ ኑሮ የጥያቄ ኑሮ ነው። ይህም ብቻ አይደለም፣ ኑሮ ልምምድን መሰረት ያደረገ ነው። ልምምድን ነው መሰረት ያደረገ ህይወቱ። የሚመራው በእግዚአብሔር ቃል ሳይሆን በልምምዱ ነው የሚመራው ማለት ነው። ሌላው የሞተ እምነት የሚባለው በያዕቆብ መልእክት ላይ የተጻፈውን ስትመለከቱ አእምሮ ብቻ የሚነካ ነው። የሞተ እምነት አእምሮን ብቻ satisfy የሚያደርግ፣ ለምሳሌ አካፍያለሁ፣ እንደዚህ አድርጌያለሁ። ያ ሰው ትዝ ይላችሁ እንደሆነ በሳምንት ስንት ቀን? 2 ቀን ጾማለሁ አለ። እንደገናም ደግሞ አስራት አወጣለሁ አለ። እንደዚህ ሰውዬም ደግሞ አይደለሁም። Satisfy ያደረገው አእምሮ ብቻ ነው ያስደሰተው ማለት ነው። የሞተ እምነት። ያኛው ግን ምን አለ? እኔን ኃጢአተኛውን ማረኝ አለ። እውነቱን ተናገረ፣ የምሩን ተናዘዘ። እኔን ኃጢአተኛውን ማረኝ ብሎ አይኖቹን እንኳ ወደ ላይ ሊያነሳ አልደፈረም። እግዚአብሔር ፊት ንስሐ ሲገባ ይሄ ኃጢአተኛው ጻድቅ ሆኖ ተመለሰ። ያ ጻድቅ ነኝ ያለው ሰው እስከ ኃጢአቱ ወደ ቤቱ ሄደ። አያችሁ፣ የሞተ እምነት የሚባለው አእምሮን ብቻ የሚያረካ፣ አእምሮን ብቻ satisfaction የሚሰጥ ማለት ነው። ሶስተኛውን ስትመለከቱ አጋንንታዊ እምነት የሚባላል። አጋንንታዊ እምነት የሚባለው ይሄ በጣም አደገኛ ነው። ይሄ ምንድን ነው? አእምሮን ስሜትን የሚነካ ነው። አእምሮንም የሰዎች የሚፈልጉትን ስላደረጉ ብቻ በአእምሯቸው በቃ ይሄን አድርጌያለሁ፣ ይሄን ሰጥቻለሁ፣ አድርጌ የተባልኩትን አድርጌያለሁ ብለው በአእምሯቸው የአእምሮን ፍላጎት የማሳካት፣ ሌላው ደግሞ ስሜታቸውን፣ ስሜትን ይነካል እና በአጋንንታዊው ዓለም የሰዎችን ስሜት የሚኮረኩር ዘፈን ሊሆን ይችላል፣ የመስዋዕቱ እርክሰት ወይም ዝሙት ሊሆን ይችላል መስዋዕቱ፣ መጠጥ ሊሆን ይችላል መስዋዕቱ። ያንን በማድረግ የሰዎችን አይምሮና የሰዎችን ስሜት የሚቀሰቅስ ያንን የሚያረካ ነው ማለት ነው አጋንንታዊ። ስለዚህ ቅድም እንዳልነው መለየት አለብን። ትክክለኛውን ነገር መለየት አለብን። የመጨረሻውና እውነተኛው እምነት፣ ታላቅ እምነት ያልነው ግን አእምሮንም ስሜትንም ፈቃድንም ማዕከል ያደረገ ነው ማለት ነው። አያችሁ፣ አእምሮን ይነካን ስንል እንደ እግዚአብሔር ቃልና በእግዚአብሔር ቃል ማለታችን ነው። ስሜትን ይነካን ስንል የሰዎችን ስሜት ያረካን አይደለም። የሰዎች ስሜት በእግዚአብሔር በጎ ፈቃድ ይነካል ማለታችን ነው። እንደዚሁም ደግሞ ፈቃዳቸውን ሰዎች ተገድደው ሳይሆን ፈቅደው ይሰጣሉ። ታላቅ እምነት ያላቸው ሰዎች አእምሯቸው የሚነካው በእግዚአብሔር ቃል እውቀት ይሞላል። ስሜታቸው በርኩሰትና በአመፃ ሳይሆን የእግዚአብሔርን ሐሳብ በመታዘዝ ለመታዘዝም ነው ስሜታቸው የሚነሳሳው። ፈቃዳችን ደግሞ የእግዚአብሔርን በጎ ፈቃድ በመከተልና ያንን ለማድረግ በመነሳሳት የሚሆነውን መረዳት አለብን ማለት ነው። ይህንን ስናነሳ እንግዲህ መጀመሪያ ላይ እንደነገርኳችሁ ስለ እምነት ትክክለኛ ግንዛቤ ይኖረናል ያልኳችሁ ለዚህ ነው። ይህ ግንዛቤ አእምሮን ብቻ የሚነካ ከሆነ መጠንቀቅ አለብን። አእምሮና ስሜትን ብቻ የሚነካም ከሆነ መጠንቀቅ አለብን። የእግዚአብሔር እውነት የሆነው ክርስቶስ የሚመለክበት እምነት ስንል ግን አእምሮን ይነካል። ምን ማለት ነው? አእምሯችንን convince ያደርጋል፣ ያሳምናል። እሱም የእግዚአብሔርን ቃል መሰረት ባደረገ መልኩ ነው። ስሜታችንን ይዳስሳል። እርሱም በእግዚአብሔር መንፈስ በሆነ አእምሮን የሚያስት አይደለም። አእምሯችን በእግዚአብሔር ቃል እውቀት የሚያምን እርግጠኛ ሲሆን፣ ስሜታችን ደግሞ በመንፈስ ቅዱስ መንካትና ማጽናናት ማነሳሳት የሚግል ይሆናል ማለት ነው። እንደዚሁም ፈቃዳችን የእግዚአብሔርን ልጅ ለመከተል፣ የእግዚአብሔርን ልጅ ለመምሰል፣ የእግዚአብሔርን ልጅ ለማወቅ ፈቃዳችንን ማንም ሳያስገድደን በራሳችን ፍላጎት የምንሰጠው ሲሆን ማለታችን ነው። እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ እግዚአብሔር እንዲኖረን የሚፈልገው እምነት የትኛው ነው ካላችሁ ትልቅ እምነት ነው። ትልቅ እምነት ያላቸው ሰዎች አካላዊ ፈውስ የነሱ ነው። ትልቅ እምነት ያላቸው ሰዎች generation ን ያስፈውሳሉ፣ ከተማ ይፈውሳል። ትልቅ እምነት ያለው ሰው ከተማን ይፈውሳል፣ ትውልድን ይፈውሳል፣ ቤተሰቡን ይፈውሳል። ወዳጆች ሆይ ማህበረሰብን መፈወስ፣ ሀገርን መፈወስ እንድንችል በትልቅ እምነት walk እንድናደርግ እግዚአብሔር ይፈልጋል። ትልቅ እምነት ያላቸው ሰዎች ትልልቅ ታምራት በእጆቻቸው ይደረጋሉ።